بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ተንቢሃት የተሰኘው ፕሮግራማችን ነው። ለዛሬ ክፍል 7ን በአላህ ፈቃድ ይዤ ቀርብ ያለሁኝ ማለት ነው። እንደምን ከረማችሁልኝ? ሰላም ናችሁልኝ አይደል? አልሐምዱሊላህ በጣም ሰላም ነኝ በእኔ በኩል ሁሉም ነገር። እንግዲህ ባለፉት ጊዜያቶች ከውበት አጠባበቅ ሂደት ጋር ተያይዞ ከሴቶች ጋር የሚነሱ ዋና ዋና ነጥቦችን በአላህ ፈቃድ እያየን ነው። ጸጉር መላጨት ምን ያክል ከባድ እንደሆነ፣ ሐራም እንደሆነ፣ ምንም አይነት ደሩራ ሳይኖር ጸጉርን መላጨት ፈጽሞ በእስልምና የተከለከለ ተግባር መሆኑን አይተናል ውድ እህቶቼ። እንደዚሁም ባለፈው ፕሮግራማችን ጸጉርን ማሳጠርን የተመለከተ አስፈላጊ ትምህርት አይተናል። እንግዲህ ጸጉርን በማሳጠር በኩል የዋናው ነጥባችን መሽከርከሪያ የሚሆነው ሐጃ ካለ ችግር እንደሌለው አይተናል። ነገር ግን ጸጉርን ማሳጠር ሁለት ነገሮችን መሰረት አድርጎ ታስቦበት ከሆነ ይሄም ሐራም ነው የሚሆነው ማለት ነው። አንደኛ ለውበት ብለን የምናሳጥር ከሆነ ይሄ አንዱ ምክንያት ነው። ሁለተኛው ደግሞ ተሸቡህን አስበን ከወንድ ጋር ለመመሳሰል ወይም ከኩፋሮች ከኢስላም ጠላቶች የእነሱን style ለመያዝ አስበን ከሆነ ይሄም ነቢዩ ዓለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም የሚለው ጥቅል የሆነ ሐዲስ ስለሚያግደን ይሄም ሐራም ይሆንብናል ማለት ነው። ኢንሻአላህ ዛሬ ደግሞ አንድ ሌላ ርዕስ ይዤ መጥቻለሁኝ ማለት ነው። ያንን ደግሞ በጋራ እናያለን ማለት ነው ኢንሻአላህ። فعلى المرأة أن تحتفظ بشعر رأسها وتعتني به። እንግዲህ ሴት ላይ ግድ ይሆንባታል ምን ማድረግ? أن تحتفظ بشعر رأسها፣ ጸጉሯን ልትጠብቅ ልትንከባከብ ግድ ይሆንባታል። እስልምና እኮ ሱብሓነላህ ትልቅ የህይወት መርህ ነው ውዶቼ። እስኪ ቀስ ብለሽ ውስጡን በደንብ ጠልቀሽ ግቢበት። እስካሁን እንዴት ነው? እስካሁን ባለው ሂደት እንኳ ለሴቶች ከፍተኛ ክብር እየሰጠ ነው የሚሄደው። የእስላም ጥናቶች እንደሚሉት ማለት ነው። ድንኳን መስላ ተሸፋፍና ጸጉሯ እየቀመለ ይሉሻል። አላሁ አክበር። አንቺ ግን እንደዛ ነሽ እንዴ? በመሸፈንሽ ሱብሓነላህ የውስጥ በሽታቸውን ማርካት ስላልቻሉ ሸህዋቸውን፣ ስሜታቸውን ባንቺ ውበት እየተደነቁ ባንቺ ውበት የማይፈቀድላቸውን ነገር እየማለሉ የራሳቸውን ሸህዋ ማርካት ስለሚፈልጉ ያልተሳካላቸውም። ስለዚህ ብዙ ነገር ይሉሻል አንቺን ማለት ነው። ነገር ግን አንቺ ከጀርባ ሱብሓነላህ ከሂጃብ ጀርባ ከኒቃብ ኋላ ትልቅ ውበት አለ አንቺ ጋር። ያን ውበት ደግሞ የማጣጣም መብቱ አላህ ሱብሓነሁ ወተዓላ የሰጠው ለማን ነው? ለውድ ባለቤትሽ ብቻ ነው ማለት ነው። በመሆኑም ጸጉርሽን ልትንከባከቢ ግድ ይልሻል። Just ሁሌም ኒቃብ ነው የምለብሰው፣ ሁሌም ጅልባብ ነው የምለብሰውና ማንም አያየውም፣ ሁሌም እንደነበረ ይቆያል። ሱብሓነላህ እስልምና ያን አይፈቅድልሽም ማለት ነው። አሰራሩን እንኳ እስልምና አስቀምጧል። ምን ይላል? ወተጀዐሉሁ ደፋኢራ፣ ልትጎነጉነው ዘንድም ጉንጉን፣ ደፋኢር ማለት ጉንጉኖች ማለት ነው። አንድ ሳይሆን ሁለት ሶስት ትጎነጉኝና ወደ ታች ትለቀዋለሽ። እብጥ ብሎ ላይ ቁጭ ብሎ ሂጃብሽን ወጥሮ የሚታይበት መንገድ መፈጠር የለበትም ማለት ነው። ወላ የጁዙ ለሃ፣ ለሴቷም አይበቃላትም፣ ላንቺ አይበቃልሽም፣ አይፈቀድልሽም። ምን ጀምዑሁ ፈውቀ ረእሲ፣ ስብስብ አድርገሽ አናትሽ ላይ ራስሽ ላይ እንድትቆልዩ ጸጉርሽን አይፈቀድም። Just ወደ ታች ነው መልቀቅ ያለብሽ በሂጃብሽ ውስጥ ማለት ነው። أو من ناحية القفا፣ ወይም ጥቅልል አድርገሽ ማጅራትሽ ላይ እንድታስሪው አይፈቀድም። ጎንጉነሽ ወደ ታች ነው መልቀቅ ያለብሽ ማለት ነው፣ ስለሚሸፈን ማለት ነው። Just ጸጉርሽ እጅግ ብዙ በጣም በቃ ልዩ ውበት እንዳለው ለማሳየት በሂጃብሽ ውስጥ ጥረት ማድረግ የለብሽም ማለት ነው።
አላህ አይጠይቅሽም። ሒጃብሽን በደንብ ለብሰሽ፣ ኒቃብሽን በደንብ አድርገሽ ለብሰሽ፣ ከዚያ በኋላ የሚመጡ ውበቶች لا يكلف الله نفسا إلا وسعها። አረማመድሽን ማስተካከል በመጀመሪያ ደረጃ አረማመድ ላይ ሱብሓነላህ በጣም ብዙ missed call ያላቸው አረማመዶች አሉ። እነዛን ጥንቃቄ ማድረግ አለብን ውድ እህቶቼ፣ ወላሂ በጣም ጥንቃቄ ማድረግ። ሒጃብ ለብሰን ወላሂ ከሒጃብ ካለበሱ እህቶቻችን የማይሻል ሐያ ያለን እህቶች አለን። ወላሂ አይኖቻችን ከሩቁ የሚጣሩ አሉ በኒቃብ ውስጥ። ያ መሆን የለበትም። ኒቃብ ሐያ ማለት ነው። በቃ ትልቅ ካባ፣ ትልቅ በቃ የሴትነት ልዩ ክብር እንዳጠለቅሽ መሰማት አለበት። ስለዚህ እዚያ ላይ ትልቅ ጥንቃቄ ያስፈልጋል። ጸጉሮቻችንን ሁሌም ንጹህ neat መሆን አለባቸው። አስፈላጊውን እንክብካቤ وتعتني به ማለት አስፈላጊውን ቅባቱን፣ ሻምፖን፣ conditioner ኡን በቃ ለጸጉሩ ይጠቅመዋል የምንለውን ማንኛውንም ግብአት ተጠቅመን ጸጉሮቻችንን በከፍተኛ ጥንቃቄ መያዝ ይኖርብናል ማለት ነው። ምክንያቱም ጸጉር ከሴት ልጅ የውበት መገለጫዎች ውስጥ አንዱ ጸጉር ነውና ብለናል ባለፈው ሳምንት። አይሻ ረዲየላሁ ዐንሃ እንግዲህ ምን ብለዋል ብለናል? አልሐምዱሊላህ ረቢል ዓለሚን ለሴት ልጅ ጸጉርን ለወንድ ልጅ ጺምን የውበት መገለጫ ያደረገ ጌታ ብለዋል። ይህን አሳልፈናል።
قال شيخ الإسلام ابن تيمية في مجموع الفتاوى። እንግዲህ ታላቁ ዓሊም፣ ታላቁ scholar ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? መጅሙዕ አልፈታዋ በተባለው ኪታባቸው ቅጽ 22 ገጽ 145 ላይ كما يقصد بعض البغايا أن تضفر شعرها ضفيرا واحدا። እንግዲህ በጋያ የምንለው ዝሙተኛ ሴቶች፣ ጋጠ ወጥ ሴቶች፣ just አሁን ላይ በጣም ብዙ አድናቂዎች ያሏቸው የውሸት አድናቂዎች፣ የፊልም አክተሮች፣ ሞዴሊስቶች፣ በቃ ብዙ የምዕራባው ዓለም ፈርጦች ይሏቸዋል። አላሁ አክበር፣ አላህ ይጠብቀን። ስለዚህ እንደነዚህ አይነት ሴቶች ተሰርተው አንዲት ብቻ ጉንጉን ያደርጉና ወደ ታች ይለቋታል። مسدولا بين الكتفين፣ በትከሻዎቻቸው መካከል አንድ ብቻ ዶፍር ነው። ضفائر አለ። ضفائر ሲል ብዙ ነው፣ plural number ነው የሚሆነው፣ ከሁለት ከሶስት በላይ ማለት ነው። ስለዚህ እንደዚያ መሆን የለበትም ይሉናል ኢብኑ ተይሚያ። በጣም ቆንጆ ጸጉር ያለን እህቶች ልኖር እንችላለን። በአንድ ጉንጉን ብቻ አድርገን ወደ ታች መልቀቁ ይኸው ዑለሞች እስልምና አይደግፈውም እህቶቼ። ከሂጃብም ውስጥ ቢሆን ይህን ሱና መከተል የለባቸውም። ይሄ ከእስልምና ውጭ ያሉ ሴቶች የፈረንጆች ሱና ነው። ይህን ደግሞ ከተከተል ባለፈው ያየነው ሐዲስ ያገኘናል። ከሰዎች ጋር የተመሳሰለ ከእነርሱ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ቢያንስ ሁለት ሶስት ጉንጉን አድርገን ነው መልቀቅ ያለብን ማለት ነው። ኢብኑ ተይሚያ በዚህ ተረድተውታል ማለት ነው። የግድ ጸጉሮቻችንን ስንጎነጉን ወይም አስረን ስንለቅ ሁሌም ጥንቃቄ ማድረግ አለብን። በሂጃቦቻችን ላይ ተወጥሮ የሆነ ምልክት መስጠት የለበትም። وقال الشيخ محمد بن إبراهيم مفتي الديار السعودية رحمه الله። እንግዲህ ሼክ ሙሐመድ ኢብኑ ኢብራሂም የሳዑዲ አረቢያ ታላቅ ሙፍቲ የነበሩ ናቸው። ቀደም ያሉ ናቸው፣ አልፈዋል። አላህ ይማራቸው። ምን ይሉናል? وأما ما يفعله بعض نساء المسلمين في هذا الزمن ይላሉ። በዚህ ዘመን ከፊል ሴቶች የሚሰሩት ይላሉ፣ من فرق الرأس من جانب፣ ጸጉርን ወደ አንድ side ከፍሎ የሴቶች ነው። አሁንም ልብ በሉ፣ እናንተን የተመለከተ ፈተዋ ነው የሰጡት። من فرق الرأس من جانب፣ ወደ አንድ በኩል ጸጉርን መክፈል፣ وجمعه من ناحية القفا፣ ማጅራት ላይ ሰብስቦ መቋጠር፣ أو جعله فوق الرأس كما تفعله نساء الإفرنج፣ ወይም ከአናት ላይ መቆለል አሉ። የፈረንጆች ስራ ነው። فهذا لا يجوز፣ ፈረንጆች የሚሰሩት ስራ በመሆኑ ተሸቡህ ያመጣብናል፣ ይህ አይፈቀድም ይሉናል። አላሁ አክበር። አንደኛ ህፃናት እንደሚሰሩት ልክ ጸጉርን መክፈል ለሁለት፣ ኢንሻአላህ ህፃናቶቹ ላይ ብዙም ችግር የለውም። ግን ይህን ሱና ማስለመድ የለብንም። ለሁለት እየከፈልን ወደ ታች መልቀቅ። በቃ እስልምና ضفائር ነው የመጣልን ማለት ነው። ጎንጉኖ ወደ ታች መልቀቅ።
ይሄ ሁሉ እንግዲህ ተሸቡህን ለመከላከል ነው። ወይም ጸጉርን ጠቅሎ ማጅራት ላይ ማድረግ ወይም አናት ላይ መቆለል ይሄ የፈረንጆች ስራ ነውና አይበቃም ይላሉ። ለምን? لما فيه من التشبه بنساء الكفار በከሃዲያን ሴቶች መመሳሰል ስላለበት ነው ይሉናል። እስኪ ሐዲሱን እንመልከት። አንድ ከባድ ሐዲስ አለ ውድ እህቶቼ፣ ወላሂ አላህን መፍራት አለብን። ትልቁ ጥፋት በፀጉር በኩል ይመጣል። ትልቁ ጥፋት በልብስ አለባበስ ይመጣል። ትልቁ ጥፋት በአመለካከትሽ ይመጣብሻል። ብዙ ጥፋት ነው። አንቺ ትልቅ የተጠመድሽ ፈንጅ ነሽ እህቴ። በትክክለኛው ቦታ ከተቀመጥ ያ ፈንጅ አላሁ አክበር በስርዓት ይመክናል ማለት ነው። አለበለዚያ ግን ሱብሓነላህ በሒጃብ አለባበስ ስንሄድ፣ ባረማመድ፣ በሰዎች ጋር ካለ ቅርርብ ሱብሓነላህ ሒጃብ እኛ የምንለብሰው ሒጃብ የምንለው አላሁ አክበር እስልምናው ከሚለው ሒጃብ ውጭ ነው። ኢንሻአላህ ሰፊ ትምህርት ይኖረናል ሒጃብን በተመለከተ በዚሁ በተንቢሐት ላይ ኢንሻአላህ እንደርስበታለን ብዬ አስባለሁኝ። ነገር ግን ወላሂ ሸሪዓው ያመጣልንን ሳይሆን ሁላችን የምንከተለው ቻይና ሒጃብ ብላ የምትልክልንን ቀሚስ ነው። አጥፊ የሆነ ቀሚስ ውጥርጥር አድርጎ ያሳይሻል። ያንን አንቺ ሒጃብ ብለሽ ትለብሻለሽ። አላህን መፍራት አለብን ኢንሻአላህ። እስኪ ወደ ሐዲሱ እንግባ። وعن أبي هريرة رضي الله عنه في حديث طويل። አቡ ሁረይራ እንግዲህ ረዘም ባለ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን እንደሚሉ ይነግሩናል። እንግዲህ ሐዲሱ ሙስሊም ናቸው የዘገቡት፣ ረዋሁ ሙስሊም ነው። قال رسول الله صلى الله عليه وسلم ነቢዩ ምን አሉ? صنفان አሉ፣ ሁለት አይነት ግሩፖች፣ ሁለት አይነት ጎሳዎች፣ ሁለት አይነት ሰዎች አሉ። من أهل النار የእሳት ሰዎች ናቸው አሉ። لم أرهما እኔ ግን አላየኋቸውም አሉ። በእኔ ዘመን የሉም፣ ወደፊት ግን ይመጣሉ ብለዋል። መጥተዋል። አሁን እያየን ነው ማለት ነው። አላሁ አክበር። እነማን ናቸው? እስኪ በጋራ እንይ። ቀውሙን አሉ። የመጀመሪያውን ሲገልጹ ሰዎች ናቸው አሉ። ማዐሁም ከእነርሱ ጋር ሲያጡን አለንጋ አለ። ከአዝናቢል በቀሪ ልክ እንደ ከብት ጅራት የሆነ አለንጋ የያዙ ሰዎች አሉ። የድሪቡነ ቢሃ ናስ ሰዎችን ይመቱባቸዋል አሉ። ልክ የዘመናችን ፖሊሶች፣ የዘመናችን ፌዴራሎች፣ የዘመናችን ግፈኞች ባለስልጣኖች የሚሰሩትን እያየን ነው ማለት ነው። አላሁ አክበር። በግፍ ሰውን ያሰቃዩበታል። አንቺ መብትሽን ስትጠይቂ ሱብሓነላህ ጥፊ ነው የሚከተልሽ። የሆነ አገልግሎት ስትጠይቂ ዘለፋ ነው የሚጠብቅሽ። ሒጃብሽን ለብሰሽ ስትሄጂ ያንጓጥጥሻል። ሒጃብ ለብሰሽ አላናግርሽም ይልሻል። ጉዳይሽን አልፈጽምም ይልሻል። አላሁ አክበር። እነዚህ አንዱ ናቸው አሉ። በነቢዩ ዘመን ፍትህ ስለነበር እንዲህ አይነት ሰዎች አልተስተዋሉም። ከዚያም በኋላ ባሉት የሰሓቦች የታቢዒ ዘመን ፍትህ እጅግ በጣም ትልቅ ቦታ ይሰጣት ነበር። ከዚያ በኋላ ግን እየቀጠነ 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 ፍትህ ሂዶ አሁን ያለበት ሱብሓነላህ እጅግ መጥፎ ደረጃ ደርሷል ማለት ነው ውዶቼ። ስለዚህ ነቢዩ እንዲህ አይነት ሰዎች የእሳት ሰዎች ናቸው አሉ። ሁለተኛውን ሲገልጡ ምን አሉ? ወኒሳኡን ሴቶች ናቸው አሉ። ካሲያቱን ለብሰዋል አሉ። ኪስዋ አላቸው ለብሰዋል። አዓሪያቱን አላሁ አክበር። ግን ምን አሉ? ራቁታቸውን ናቸው። ለብሰናል ይላሉ፣ አልለበሱም። እህቴ እንዴት ነሽ? ለብሰሻል ነው ራቁትሽን ነሽ? ወላሂ እስኪ ራሳችሁን ጠይቁ። እውነት በትክክል ለብሳችኋል? ሸሪዓው በሚፈቅደው አይነት አለባበስ ከሆነ ለብሰሻል። በስሜትሽ በፍላጎትሽ ቻይና የላከችልሽን ልብስ ከሸሪዓው ጋር ሳታወዳድሪ ለብሰሽ ከሆነ አልለበስሽም፣ ራቁትሽን ነሽ ነው የምንልሽ እኛ እንደ ሸሪዓ። ስለዚህ እስኪ ልብሳችንን እንልበስ ውዶቼ። እስኪ ራቁታችሁን ናችሁ፣ ፈጥናችሁ ራሳችሁን አልብሱ። ገንዘብ እያለ ልብስ እያለ ሱብሓነላህ፣ አላሁ አክበር። አያችሁት ይህን ቅኔ ለብሰው ያለበሱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛዎቹን ሴቶች ማኢላቱን አሉ። አላሁ አክበር። ያፈነገጡ ናቸው አሉ፣ ያዘነበሉ፣ በውዝዋዜ የሚሄዱ። አላሁ አክበር። ስንትና ስንት ሴት ነው ያለው ወላሂ። ወንድ አካባቢ ሲደርሱ አካሄዳቸውን የሚቀይሩ እንዴት ነው? የት ላይ ነው ያለሽው? እስኪ አንቺ በሐያ ነው እንቅስቃሴሽ? ስትመገቢ በሐያ፣ ስታናግሪ በሐያ፣ ሁሌም አላህን ፈርተሽ ነው ጉዞሽ። ነገ አማም አላህ እኮ እያንዳንዱ folder ሽ ይከፈታል።
Profile ሽ ነገ الله أكبر እጅግ የጨቀየ የጠቆረ profile ነው የምትፈልጊው። ወላሂ አላህን መፍራት አለብን ማለት ነው። مائلات مميلات ያዘነበሉ ሌሎችንም እንዲያዘነብሉ የሚያደርጉ ያፈነገጡ ሴቶች ናቸው አሉ። ሁለተኛዎቹ አይነቶች ሰዎች የእሳት ሰዎች ሳይለብሱ ለብሰናል ብለው ያለበሱ ያፈነገጡ ሌሎችንም እንዲያፈነግጡ በውዝዋዜ ባካሄድ ሱብሓነላህ ሰዎችን ፊትና ላይ የሚጥሉ አይነት ሴቶች ናቸው እኒህ ሴቶች ማለት ነው። رؤوسهن ጸጉሮቻቸው ራሶቻቸው አሉ كأسنمة البخت المائلة እንዳፈነገጠ እንደጠፋ የግመል ሻኛ ከላይ የተቆለለ ነው አሉ። ሱብሓነላህ እያየን ነው ይሄን ነገር። አሁንም ጸጉሮቻቸው በጣም ሰዎችን እንዲስቡላቸው አድርገው የሚሰሩ እህቶች አሉ። ከኛው ከእህቶቻችን ከሙስሊሞች ሂጃብ ለብሰናል ይላሉ። الله أكبر ይሄ መሆን አለበት እንዴ? አላህን መፍራት አለብሽ እህቴ፣ አላህን መፍራት አለብሽ። ከተማራችሁ ለለውጥ ተማሩ እህቶቼ። ያልፋል ሁሉም፣ እንሞታለን። ትተሽው ትሄጃለሽ። በቃ ትናንትና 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 ሱብሓነላህ አለፈ ብዙ ትናንትና ብዙ ቀናቶችን አሳለፍን። መቼ ነው ያንቺ ለውጥ? መቼ ነው ወደ ተግባር የምትገቢው? እና ኢንሻአላህ ሁላችንም ጠንካራ ሰዎች መሆን አለብን ማለት ነው። ስለዚህ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹ ላ የድኹልነ አልጀና ጀነት አይገቡም እንዲህ አይነት ሴቶች፣ ወላ የጅድነ ሪሐሃ ሽታዋን እንኳ ያገኟትም፣ ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ። የጀነት ሽታ ደግሞ በተለያየ ሐዲስ ዘገባ እንደመጣው ከ40 ዓመት ከ70 ዓመት ርቀት ላይ ይገኛል አሉ ነብዩ ዓለይሂ ሰላቱ ወሰላም። ሽታው ከሩቁ ያውዳል አሉ የጀነት ሽታ። እና ያችን ሽታ እንኳን አያገኟትም እንኳን ጀነት ሊገቡ ይሉሻል። አላሁ አክበር። ይዋየሹ አለባበስሽ፣ አካሄድሽ፣ የጸጉር አሰራርሽ ሰዎችን የሚያሳስት ከሆነ ለፊትና የሚቀሰቅስ ከሆነ ሱብሓነላህ አደጋ ላይ ነሽ እህቴ፣ አንቺም አደጋ ነሽ። አዳትን ተድሚራ መሆን የለብሽም። የጥፋት መሳሪያ ኒውክሌር ሱብሓነላህ። በአንቺ የተነሳ እኮ ብዙ ሰው ነው የሚጠፋው፣ ባልሽ፣ ወንድምሽ፣ አባትሽ። አላሁ አክበር። ይሄ መሆን የለበትም እህቶቼ። እንዲያውም አንዳንድ ዑለሞች ምን ይላሉ? ወቀድ ፈሰረ በዕዱ ልዑለማኢ ቀውለሁ ማኢላት ሙሚላት ቢአነሁነ የተመሸጥነ ልሚሽጠተ ልሚላአ። ዑለሞች ይህን ትርጉም ሲሰጡ ምን አሉ? ያፈነገጠ የጸጉር style የሚከተሉ፣ ግማሹ ጸጉሩን ይቀባዋል፣ ግማሹ ሱብሓነላህ ስንት አይነት ነገር እናያለን። ግማሹ ፍሪዝ ይላል። ምን አይነት እኔ እንጃ፣ እኔ ብዙዎቹን ስያሜ አጣላቸዋለሁኝ፣ ግን እያየን ነው ብዙ አይነት። ግማሹ ያበጥራል እንደወንድ አላሁ አክበር፣ ግማሹ ይለቀዋል በፊቱ ላይ ከኋላው። እንዴት ነው መሆን ያለበት? ይሄ የሙስሊም ሴት ባህሪ አይደለም። Just ጸጉርሽን ተንከባከቢ፣ ከሂጃብ ውስጥ ትልቅ ውበት እንዳለሽ ይሰማሽ፣ confidence ይኖርሽ። وهي مشطة البغايا፣ ይሄ ደግሞ مشطة الميلة ያፈነገጠ የጸጉር style የምንለው የዝሙተኞች የጸጉር style ነው። ቅድም ጠቅሰነዋል። እኛ actor ኦች፣ የፊልም ተጫዋቾች ብዙ ስያሜ የምሰጣቸው ሰዎች አሉ። የነዛ ነው። እነሱ ደግሞ ከእስልምና ውጭ ናቸው። አንቺን አይጠቅሱሽም። አንቺ ፋሽንሽ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ናቸው። እነሱ እንዴት ነበሩ? ይሄው እየገለጽንልሽ ነው። በቃ ጸጉራቸውን ጎንጉነው ወደ ታች ይለቁታል። ያንቺን ውበት የሚያው እኮ ባልሽ ነው። በቃ አንድ ሰው ነው። ያ ሰው ደግሞ ያንቺን የውበት style ይወዳል። ምክንያቱም ሸሪዓውን ስለሚወድ ማለት ነው። ويمشطن غيرهن تلك المشطة። ስለዚህ مائلات مميلات ማለት ሌሎችም ልክ ያንን style እንዲከተሉ ይፈልጋሉ። وهذه مشطة نساء الإفرنج፣ ይሄ ደግሞ የፈረንጅ ሱና ነው። የፈረንጅ ሴቶች የጸጉር style ነው። የጸጉርን መቆለል፣ ለሁለት ከፍሎ ወደ ታች መልቀቅ ወይም በአንድ ጎንጉኖ ወገብ ላይ መልቀቅ እንዲታይ። አላሁ አክበር። በደንብ ከተሸፈንሽ ውስጥ ካልተቆለለ ደስ የሚልሽን style ተከትለሽ ጸጉርሽ ልትሰሪ ትችያለሽ። ነገር ግን ይሄ እንዲታይ የምናደርገው ነገር አላህን መፍራት አለብን። ومن يحذو እንግዲህ ይሄ ሱና የፈረንጅ ሱና ብቻም ሳይሆን ومن يحذو የሚከተሉ አሉ። حذوهن من نساء المسلمين ከሙስሊም ሴቶችም ይችን አቅጣጫ ይችን style ተከትለው የሚሰሩ ሰዎች ሱና ነው፣ ይሄ የሙስሊሞች ሱና አይደለም ይለናል። እና ኢንሻአላህ ዛሬ እንግዲህ የጸጉር አሰራርን የጸጉር እንክብካቤን የተመለከተው ትምህርታችን ይህን ይመስላል ውዶቼ። በተቻለ መጠን እንግዲህ ኢንሻአላህ ሁሌም ሸሪዓዊ ሸሪዓዊ ሸሪዓ ሸሪዓ የሚሸት የጸጉር style እንድትከተሉ አደራ ነው የምለው። እስልምና ሁሌም ንጽህናን ይደግፋል። እስልምና ሁሌም ውበትን ያበረታታል። ነገር ግን የራሱ ያፈጻጸም ሂደት አለው ብለናል። ኢንሻአላህ ሂደቱን እንግዲህ ዛሬ እንደሰማችሁት ነው። አላህ ያግዛችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።